አስፈላጊውን ዝግጅት እየተደረገ መሆኑን የኢትዮጵያ ምርጫ ቦርድ ሊቀመንበር ብርቱካን ሚደቅሳ ገለጹ። ሊቀመንበሯ በተለይም ከኦኤምኤን ጋር ባደረጉት ቆይታ ምርጫውን ስኬታማ ለማድረግ በየደረጃው ዝግጅት እየተካሄደ መሆኑን ነው የተናገሩት።
እንግዲህ የምርጫ ዝግጅት በጣም ብዙ መልክ ያለው ነው። የዋናው የዝግጅት ሁሉ መሰረት የሆነው ዝግጅት አስፈላጊ የሆኑ የሕግ ማዕቀፎችን፣ ዝርዝር አሰራሮችን እና ደንቦችን መወሰን ነው። እሱ ከሞላ ጎደል እየተጠናቀቀ ነው። ከዛ በተጨማሪ ደግሞ የራሱ ምርጫውን አስፈጻሚ የሆነው እኔ የምመራው መስሪያ ቤት የብሔራዊ ምርጫ ቦርድ የራሱን አቅም ማጎልበት ማጠንከር አለበት፣ በሰው ኃይል፣ በጽህፈት ቤት አደረጃጀት እሱም ብዙ እየሄደ ነው። በተለይ የክልል ጽህፈት ቤቶቻችንን እንደገና በማዋቀር ፖለቲካ ፓርቲዎችን ያሳተፈ የኃላፊዎች ምልመላ በማድረግ almost አሁን እያጠናቀቅን ነው። አዳዲስ የሁሉም አመኔታ ያለባቸው ኃላፊዎች በክልል ጽህፈት ቤቶቻችን በመመደብ ማለት ነው።
የምርጫ ጊዜው ወደ ነሐሴ የተራዘመው በቂ የዝግጅት ጊዜ በመፈለጉ እንደሆነም ተገልጸዋል።
ምርጫ ቦርድ ብዙ አማራጭ አለው ወይ? በተለይ አሁን እሺ እስካሁን ይችሉ ነበረ ለግንቦት መዘጋጀት የሚባል ነገር መጣ አይደለ? እኛ አንችልም ነበረ ለሚጠይቀን እንደውም በዝርዝር ያንዳንዱ activity የት ድረስ እንደምትሄድም ማሳየት እንችላለን። ስላቃተን ነው። ለእኛ እኮ ቀላል ነገር ጠልተን አይደለም እንደ ተቋም ማለት ነው። ከዛ በኋላ ነሐሴ ላይ ደግሞ የወደቀው መስከረም ጥቅምት ቢሆን ደግሞ አሁንም ጠልተን አይደለም። ህገ መንግስቱ ግን ፓርላማው ከመሄዱ በፊት አንድ ከመሰናበቱ በፊት አንድ ወር አስቀድሞ አጠቃላይ ምርጫው መፈጸም አለበት ስላለን ነው። እና በጣም በዚህ በአስቸጋሪ ሁኔታ ውስጥ ኃላፊነታችንን ልንወጣ በመሞከራችን ነው እንደዚህ አይነት ሁኔታ ውስጥ ራሳችንን ያገኘ ነው።
ተፎካካሪ የፖለቲካ ፓርቲዎች በመንግስት ጫና ይደረግብናል ብለዋል። ለሚነሱት ቅሬታ መረጃውን አጣርተን የምንገልጽ ይሆናልም ነው ያሉት።
ቤኒሻንጉል አካባቢ ያሉ ሶስት ተቃዋሚ ድርጅቶችም እንደዚሁ አይነት አቤቱታ አላቸው። እንደዚህ አይነት አቤቱታዎች አሁን በተለይ recently ብዙ ደርሰውናል እና እነሱን አንደኛ የደረሱበትን ጊዜ አድራሹ ማን እንደሆነ፣ የመንግስት አካል ነው ወይ ከመንግስት አካል ውጭ ነው ወይ የሚለው መረጃውን በደንብ ፓርቲዎቹ እንዲገልጹልን እና እንዲያሳውቁን አድርገናል። ያንን አድርገን ደግሞ የሚመለከታቸው የመንግስት አካላት አይተውት ምንድን ነው እየሆነ ያለው የሚለውን ምላሽ እንዲሰጡበት ደግሞ ደብዳቤ ጽፈንላቸዋል። እሱን አጣርተን እንደገና ተጨማሪ መውሰድ ያለብን እርምጃ ወይም መግለጽ ያለብን ነገር ካለ የምንገልጸው ነው የሚሆነው። ግን በአጠቃላይ እንደዚህ አይነት ነገሮች የፖለቲካ እንቅስቃሴን፣ የሀሳብን በነጻነት የመግለጽን፣ የመሰባሰብን ነገር የሚያደናቅፉ ተግባራት በመንግስትም ሆነ በሌላ አካልም ሆነ ከተፈጸመ እና ያ ደግሞ በጣም በይዘቱ ስፋት ያለው ከሆነና የራሱ pattern ይዞ ከቀጠለ በጣም አስቸጋሪ ስለሚሆን በጥልቀት በትክክል አይተነው በዘላቂነትም ምን መደረግ እንዳለበት ለፌዴራልም ለክልልም መንግስታት ሌሎችም ለሚመለከታቸው ፓርቲዎችም እዚህ ውስጥ እየገቡ ችግር ይፈጥሩ እንደሆነ እኛ በተለይ የፓርቲዎችን regulate ማድረግ ስላለብን፣ የስነ ምግባር ደንብ መፈጸማቸው መከታተል ስላለብን ለእነሱም መውሰድ የሚኖርብን እርምጃ ወይም መግለጽ የሚኖርብን ነገር ካለ እሱን የምንፈጽም ይሆናል። ግን እኛም እያየነው ነው ማለት እችላለሁ። ያ
በፊንፊኔ ከተማ 22 አካባቢ በተፈጠረ የጸጥታ ችግር የሁለት ሰዎች ሕይወት ማለፉ ተሰማ። የሰው ሕይወት ያለፈው ሕጋዊ ፍቃድ ሳይኖራቸው ክፍት ቦታ ላይ ቤተክርስቲያን ለመስራት አካባቢውን ባጠሩና በመንግስት የጸጥታ ኃይሎች መካከል በተፈጠረ ግጭት ነው ተብሏል። በግጭቱ የሁለት ሰዎች ሕይወት ያለፈ ሲሆን ሌሎች ደግሞ መቁሰላቸውም ነው የተነገረው። የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ ጉዳዩን በማስመልከት በፌስቡክ ገጻቸው በጻፉት መልእክት የከተማ አስተዳደሩ የሃይማኖት ተቋማትን በተለይም ከይዞታ ጋር የተያያዙ ጥያቄዎችን ሲመልስ መቆየቱን ገልጸዋል። ይሁን እንጂ በጥቂት አጥፊዎች ምክንያት ያልታሰበ ድርጊት ተፈጽሟልም ነው ያሉት። ለችግሩ ምክንያት የሆኑ አካላት ለሕግ እንደሚቀርቡ ነው ምክትል ከንቲባው ያስታወቁት። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች በበኩላቸው የተኩስ ድምጽ ሲሰማ እንደነበር ነው የተናገሩት። ከመካከላቸው አንደኛው በስፍራው አዲስ የፈለቀ ጸበል መኖሩንና እሱን ተከትሎም ቤተ ክርስቲያን ይሰራል ሲባል እንደሰማ ነው ለቢቢሲ የተናገረው። መንግስት በበኩሉ በፊንፊኔና አካባቢዋ በሃይማኖት ስም የመሬት ወረራ ላይ የተሰማሩ አካላት እንዳሉ በተደጋጋሚ ሲገልጽ ነበር። በፊንፊኔ ዙሪያ ኦሮሚያ ልዩ ዞንና በፊንፊኔ አካባቢ ታቦት ወርዷል በማለት መሬት የማጠር ሁኔታ በተደጋጋሚ ተስተውሏል። የኦሮሚያ ቤተ ክህነት መስራች ኮሚቴ ሊቀመንበር ሊቀ አእላፍ ቀሲስ በላይ በበኩላቸው በቤተ ክርስቲያኗ ስም የመሬት መቀራመት ላይ የተሰማሩ አካላት ቤተ ክርስቲያኗን እንደማይወክሉ ከዚህ በፊት መግለጻቸው ይታወሳል። በደቡብ ክልል ጉራጌ ዞን መስቃን ወረዳ የሚኖሩ የማረቆ ብሔረሰብ ተወላጆች የማንነት ጥያቄያችን ምላሽ እንሻለን አሉ። ለዓመታት በመስቃን ወረዳ ውስጥ እንዲከለሉ በተደረጉት 9 ቀበሌዎች ውስጥ የሚኖሩ የማረቆ ብሔረሰብ ተወላጆች በቋንቋችን እንኳን መጠቀም አልቻልንም በማለት ቅሬታቸውን ለኦኤምኤን አሰምቷል። መንግስት ለጉዳዩ ትኩረት መስጠት እንዳለበትም ነው ያሳሰቡት። በጉዳዩ ላይ መረጃ እንዲሰጡን ወደ ዞኑ አስተዳዳሪ አቶ ሙሐመድ ጀማል ያደረግነው ተደጋጋሚ የስልክ ጥሪ አልተሳካም። ተጨማሪ አለን። የማረቆ ብሔረሰብ ቀደም ሲል በጉራጌ ዞን ውስጥ ከሚገኘው መስቃን ወረዳ ጋር አብሮ ይተዳደር የነበረ ሲሆን በ1994 ወረዳው ለሁለት ሲከፈል ያለምንም የህዝብ ውይይትና ሪፍረንደም 9 ቀበሌዎች ወደ መስቃን እንዲቆረጡ ተደርጓል ይላሉ የመስቃን ብሔረሰብ ተወላጆች።
ቀደም ሲል መስቃንና ማረቆ በአንድነት ይኖር ነበርና በብሔረሰቡ ማንነት ማረቆ ወረዳ አግኝቶ ሲወጣ 9 ቀበሌዎች ቀርተዋል። እነዚህ 9 ቀበሌዎች የማረቆ 27 ጎሳ ያለበት ቀበሌ ነው።
ማረቆ ከጥንትም ጀምሮ ራሱን የቻለ ወረዳ የነበረ ነው። ከደርግ መምጣት በፊት ራሱን የቻለ ባህል ያለው፣ የራሱን ቋንቋ የሚከተል፣ በራሱም የግዛት አስተዳደር የነበረው ህብረተሰብ ነው። ከጊዜ በኋላ ግን መስቃንና ማረቆ የሚል ወረዳ ተሰጥቶ በደርግ መንግስት ወቅት አብሮ ተኑሯል። ከዛ በኋላ ደግሞ የብሔር ብሔረሰቦችን መብት ያከብራል ተብሎ የመጣው የኢህአዴግ መንግስት ደግሞ ይህንን መብት ስለሰጠ ማረቆ ወዲያውኑ ኢህአዴግ እንደመጣ ትግል ጀምሮ የራሱን ወረዳ እንዲሰጠው አድርጎ ከተወሰኑ ዓመታት ትግል በኋላ በ94 ዓመተ ምህረት ወረዳ ተሰጥቶታል። ያ ወረዳም ይሄ የማረቆ ወረዳ ነው። ይህ በሚሰጥበት ወቅት ቁጥሩ ከ150 ሺህ በላይ የሆነ ህዝብ በዘጠኙ ቀበሌ ውስጥ ቀርቷል።
አሁን ላይም ከዘጠኙ ቀበሌዎች መፈናቀላቸውን ይገልጻሉ።
ይሄ አሁን የሚታየው ህዝቡ ተፈናቃይ ነው።
እናት እንደመሆኔ መጠን ልጆች ይዤ ወደዚህ ሰላም ወዳለበት አካባቢ ተሰድጄ ነው። ይኸው 1 አመት ከ8 ወር ሆኖኛል።
ይህንኑ ተከትሎ የብሔሩ ተወላጆች ቀበሌዎቹን የማከለል ጥያቄ ለዓመታት ብንጠይቅም ምላሽ የሚሰጠን አካል ልናገኝ ቀርቶ በርካታ በደሎችን እያስተናገድን ነው ይላሉ።
የዛሬ ብቻ አይደለም፣ የዛሬ እኔ ተማሪ ሆኜ 94 ላይ የተጀመረ አባቴ፣ ወንድሞቼ፣ የሀገር ሽማግሌ ያው በሞት የሌሉት እንዳሉ ሆኖ ያለው ግን እኔም ዛሬ ደርሼበት የሚያሳዝነው ስደተኛ ሆኖ መጠየቁ ነው።
Even እኮ እናቶች ውሃ ሲቀዱ፣ ሴቶች ተሰብስበው እንደዚህ የሚቀዳ ውሃ ስታልፊ ገጠር ላይ ልታይ ትችያለሽ። እዛ ውሃ ላይ እንዲህ ሲቀዱ በጥይት መደዳ ተተኩሶ የተሸከመችው ልጅ ሁሉ ተወግቷል። እናት ማለት ነው። ልጃገረድ የ16 ዓመት ልጅ ሞታለች። ዶክተር አብይ በጥቅሉ ስለ ሴቶች በጣም ብዙ ነገር ሲናገሩ ሰምቻለሁ፣ ግን ውሸት ነው። ማረቆን አይመለከትም እንዴ የሴት ጉዳይ? 20 ካቢኔ ሲሾሙ 10 ሴት አረግን ይላሉ። እዚህ ወረዳ ላይ እኮ ሴት ነው በጥይት የሚገደለው። ልጃገረድ ናት በጥይት የምትገደለው።
የምንኖረው ያሉት የብሔሩ ተወላጆች ከሚመለከተው አካልም ይሁን ከመንግስት መፍትሄ እንሻለን ብለዋል።
እኔ እናቴን ባሳይሽ የሚናገር አጥንት ናት። በተተኮሰ ቁጥር፣ በተጮኸ ቁጥር፣ ሰው በተመታ ቁጥር፣ ሰው በተወጋ ቁጥር እየተሳቀቀች አጥንት የሚናገር አጥንት። ስለዚህ እኛ አሁንም ኦኤምኤንን እንደ ኩሽ ብቻ ሳይሆን እንደ ህዝብ ድምጽ፣ እንደ ህዝብ ዓይን፣ እንደ ህዝብ ጆሮ አስበን ነው። ብዙ ዋጋ ከፍለን ስንንከራተት ነበር። ተጣልተው ሄደን ተጣልተን መጥተናል። ብዙ ዋጋ ከፍለናል። ግን ስለ ፈጣሪም ብላችሁ ቢሆን፣ ስለ ሴት ልጆች፣ ስለ ሴት አያቶች፣ ስለ ሴት እናቶች፣ ስለ ህጻናት ብላችሁ እርቅ ላይ መከሳከስ ሳይሆን፣ ሽምግልና ላይ መረባረብ ሳይሆን የችግሩ መንስኤና ጉዳይ ላይ መንግስት እንዲሰራ ነው የምንፈልገው።
ጦርነት ተከስተዋል። ብዙ ሰዎች በሁለቱም አቅጣጫ ሞተዋል። የመስቃንም መሞት አልነበረበትም፣ የማረቆም መሞት አልነበረበትም። ሁለቱም ሰው ነው፣ ነፍስ ነው። ሆኖም ያስጨፈጨፉና ያስገደሉ የስልጣን ዘመናቸውን ለማራዘም ሲሉ ባለስልጣኖች ስለሆኑ መንግስት እንዲያደርግልን የምንፈልገው ሁለቷን ጥያቄ መልሶ ዘጠኙን ቀበሌ ወደ ማረቆ አካሎ ልዩ ወረዳን ሰጥቶ ሁለቱ ተጣልቶ ከዚህም ተፈናቅሎ የወጡትን መስቃንን ማህበረሰብ ወደ ማረቆ መልሶ አንድ ላይ መኖር ነው የምንፈልገው።
ይህ በእንዲህ እንዳለ በጉዳዩ ዙሪያ የጉራጌ ዞን አስተዳዳሪ አቶ ሞሐመድ ጀማልን ለማነጋገር በተደጋጋሚ ያደረግነው የስልክ ጥሪ አልተሳካም። በጉዳዩ ላይ ምላሽ የሚሰጠን አካል ካገኘን ወዲያውኑ የምናቀርብላችሁ ይሆናል።
ከውጭ ወዳገኘነው ዘገባ ስናልፍ የአሜሪካው ፕሬዝዳንት